ለምን አትወጣልኝም አንተ እንዴ?
ቆይ እንጂ አትግፊኝ፣ ይኸውልሽ፣ ቆይ አትግፊኝ።
ውጣልኝ በቃ። ውጣልኝ በቃ እሺ።
ይኸውልሽ፣ ቆይ ተረጋጊ።
ለምን አትወጣልኝም?
ለምን እንደምትገፊኝ ቆይ ተረጋጊ።
እኮ እሺ ውጣልኝ።
እሳቸው መጠየቅ
እሱ እንደዚህ አይነት ግርግር አይወድም። እኔ በቤቴ መተህ እንትን ልትል ነው እንዴ? ና ቁጭ በል። ቆይ ማየት ካለብኝም እኔ አላይም እንዴ? ቁጭ በል በቃ።
አይተሽ ነሽ።
ገላዬን ታጥቤ አላቅም፣ ውሃ ነክቼ አላቅም። 7 ዓመት አልታጠብኩም ገላዬን።
ለምንድን?
ማንም የለም አልኩህ እኮ፣ አንተ ምን ሆነህ ነው እንዴ?
እያየ አይደል እንደ ሰው? ይኸውልሽ፣ እኮ ነው።
ሰውዬ ለምን አትወጣልኝም?
አፈነች፣ እዚህ ጋር አፈነች። ቤቱም ትላለች አልበላም በልቼም አላቅም። አሰቃየች፣ ጠዋትና ማታ አሰቃየች።
ሲጀመር አታውቀኝም አንተ እንደዚህ ለማለት ማለት ነው።
አላውቅሽም።
ሂድ ውጣልኝ። እሺ አሁን።
እሳቸውን ሰውዬ ግን እያሰቃየሽው እንደሆነ ስለሰማሁ እዚህ ድረስ ሰማሽኝ?
ምንም አላሰቃየሁትም። ምንም ማሰቃየው ነገር አለ?
አሁን አርፈሽ ትቀመጪ።
ምንም ምን አሰቃየች በላ አያቴ።
አርፈሽ ትቀመጭልኛለሽ።
አላሰቃየሁትም።
አርፈሽ ካልተቀመጥሽ እጄን ነው የማነሳው።
የገባው ጠይቃቸዋለሁ። እሳቸው ራሱ ለመናገር በጣም ነው የሚፈሩ። ስለምታሰቃያቸው መግለጽ ይፈራሉ።
መናገር ይፈራሉ።
መናገር ይፈራሉ። በቃ።
አንቺ አጭበርባሪ ተነሽ።
እንዴ አንተ
እነዚህ በዚህ እድሜያቸው ሰማሽኝ? ሰላም ሰላም፣ የተወዳችሁና የተከበራችሁ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንግዲህ በአንድ አዲስ ነገር ተከስቻለሁ ማለት ነው። አንድ ሰፈር ውስጥ አንድ ጥቆማ ደርሶኛል ማለት ነው። እሱም የደረሰኝ ጥቆማ ምንድን ነው? በጣም በተደጋጋሚ አያቷን እንደምታሰቃይ የደረሰኝ ነገር አለ፣ የደረሰኝ ጥቆማ አለ። ያንን አያቷን ለምንድን ነው የምታሰቃየው? ምን አድርጓት ነው? በጎረቤቶች ነው በእውነት የተነገረኝና በጣም ሰማ አስነዋሪ አሳፋሪ ነገር መሆኑን ነው የደረሰኝ ነገር። በዋነኝነት ዋናውን ነገር እዛ ሄደን የምንሰማ ነው የሚሆነው እንደተለመደው። እናንተ ግን like፣ comment፣ share እያደረጋችሁ ይህንን ቪዲዮ ለብዙ ሰው አዳርሱ። ለቤቱ አዲስ የሆናችሁም ለልዑል ሚዲያ አዲስ የሆናችሁም ሰዎች subscribe የምትለዋን በመጫን የእኛን ቤተሰብ እንድትቀላቀሉ ከወዲሁ ጥሪዬን አስተላልፋለሁ ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንሂድ። ውድ ተመልካቾች እንግዲህ ያው የነገርኳችሁ ጥቆማውን የነገረችኝ እናታችን እሷ ናት። በመግቢያ ላይ ቅድም እንደነገርኳችሁ እንግዲህ ያው የልጅ ልጅ ናት እንደዚህ የምታደርገው ማለት ነው። ዋናውን ነገር ደግሞ እንግዲህ ከእናታችን አንደበት እንስማው። ሰላም፣ እንዴት ነሽ እናቴ?
አልሐምዱሊላህ።
እስኪ ስምሽን አስተዋውቂኝ።
ስሜ ፋጡማ አህመድ እባላለሁኝ።
እሺ።
ያው እኔ ጎረቤት ነኝ። ሁሉ ጊዜ በጣም ነው የምታሰቃያቸው። ገላቸውን ታጥበው አያውቁም። 7 ዓመት ሙሉ ታስረው ነው የሚኖሩትኝ። አሁንም በጣም ስለባሰብኝ ያው አንተን ፕሮግራም ስለከታተል ነው የደወልኩት።
በጣም ጥሩ። የኔን ፕሮግራም ትከታተላላችሁ ማለት ነው?
አዎ።
ምን ለምንድን ነው የምታሰቃያቸው? ምን ይሁን ብላ ነው የምታሰቃያቸው?
እኔ አይገባኝም። በቃ በጣም ነው የምታሰቃያቸው። በጣም ነው የሚያሳዝኑት። በጣም በቃ።
በዋነኝነት የልጅቷ እንደነገርሽኝ የልጅቷ አባት በህይወት የለም።
አዎ፣ የልጅቷ አባት በህይወት የለም። እሳቸው ናቸው ያሳደጓት።
አያት ማለት ነው።
አያቷ ናቸው ያሳደጓት። አዎ።
ስለዚህ እኚህን አያቷን ነው እያሰቃየች ያለችው።
እኒህን አያቷን ነው። እኛም ስንነግራት አሰማም እሺ አትልም። እንግዲህ በተለያየ ቦታ ለማመልከት ሞክረናል። ምንም መፍትሄ አላገኘንም።
ለህግ አመልክታችሁ ነበረ?
አመልክተን ነበር። አዎ።
መፍትሄ ግን የለም።
ምንም መፍትሄ የለም።
ያው ምናልባት ብዙ ሰው ሁሉ ሩጫ ላይ ስለሆነ ስራ ስለማይመቸው ወደዛም ወደዚህም ስለሚል ነው የሚሆነው።
አዎ፣ እኛም ራሱ ያው ጎረቤት እየኖርክ እያየህ እንዴት አያስችልም አላስችላለኝ።
እየገባሽ ትጠይቂዋለሽ?
የገባው ጠይቃቸዋለሁ። እሳቸው ራሱ ለመናገር በጣም ነው የሚፈሩት። ስለምታሰቃያቸው መግለጽ ይፈራሉ።
መናገር ይፈራሉ።
መናገር ይፈራሉ። በቃ እኔ ስለማቅ ነው እንጂ እንደዚህ አብራርተው ለመናገር በጣም ነው የሚፈሩት።
ምንድን ነው ለዚህ ሁሉ የደረሰበት ማለት ቤቱ ይሸጥልኝ ነው ወይስ የሀብትና የንብረት ነው ወይስ ሌላ ምክንያት ኑሯት ነው? ምን እያደረገችው ነው አያቷን?
እኔ ምንም አይገባኝም የምታደርጋቸው ነገር። እሳቸው እንደምታውቀው አይናገሩም በግልጽ ይፈራሉ። በጣም ይፈሯታል። ከምታደርስባቸው እንትን አንጻር ይፈራሉ። በቃ አይናገሩም። ምግብ እንኳን አይበሉም። በቃ ያሳዝናሉ።
ታዲያ እንዴት ነው የሚኖሩት?
እኛ እንኳን እንደ የጎረቤት ሰው ስንወስድላቸው ሳትመጣ እንዴት እንደሚጎርሱ ከዛ ይፈሯታል በጣም ማለት ነው። በቃ በልተው ስለማያውቁ ስፍስፍ ብለው አበላላቸው ራሱ ያስደነግጣል።
Okay። ምግብ እንኳን ሰርታ አትሰጣቸውም ማለት ነው።
አትሰጣቸውም።
ይሁንም ይብዛም ይነስም ከእናንተ ነው የሚያገኙት።
ከኛ ነው የሚያገኙት። ያንንም እሷ ሳትኖር እኛ ፈርተን እሷ ሳትኖር ተጠንቅቀን በቃ ተደብቀን የምናጎርሳቸው።
እሷ ሳትኖር የት እየሄደች ነው እሷ?
እሷ የት እንደምትሄድ አናውቅም። በቃ
ምንም የምታውቁት ነገር የለም?
ምንም የምናውቀው ነገር የለም።
በጉርብትና ምን ያክል ጊዜ ሆናችሁ እናንተስ?
እኛ 15 አመታችን።
15 አመት ሙሉ አብራችሁ ነው የኖራችሁት?
አዎ።
በዚህ መሀል ግን ያው ትጠያየቃላችሁ። ይሄ ነገር የመጣ ከ7 አመት በኋላ ነው።
ከ7 አመት በኋላ ነው በቃ ባህሪዋ እየተቀየረ መጣ። በጣም አስፈሪ ሆነች።
ባለቤታቸውን በህይወት እንደሌለች ነግረውኛል። እና እስኪ የተለየችበት ሁኔታ እንዴት ነበር? ከእናንተ ጋር የነበራት ጉርብትና?
ኧረ ከዛ በፊት በጣም ጥሩ ነበሩ። እሳቸውም በጣም ጥሩ ኑሮ ነበረ የሚኖሩት፣ ባለቤታቸውም እንደዛው። ከዛ በኋላ ግን አሁን ላይ ያሉ ሰውየው በጣም ያሳዝናሉ።
ባለቤታቸው በህመም ነው የሞቱት ወይስ እንዴት ነው?
አዎ ታመው ነው የሞቱት እሳቸው።
እናንተም ያው እንደ ጎረቤት ብዙ ነገር ሁናችሁ ይሆናል።
አዎ እሳቸውም ታመው ነው የሞቱት ብዙ ጊዜ። እኛም እንግዲህ ብዙ ለፍተናል ለእሳቸው። ከዛ በኋላ የተወሰነ ሰዓት ትንሽ አንድ ሳምንት ምናምን ደህና ነበረች እናታቸው፣ እሳቸው ባለቤታቸው ከሞተ። ከዛ በኋላ ግን በቃ ልገላቸው ነው።
በጣም ያሳዝናል።
በጣም እሳቸው ደግሞ በጣም ነው የሚያሳዝኑት። እህል በልተው አያውቁም። በቃ እንደዚህ ጎረቤት ካልወሰደላቸው እሷ አትሰጣቸው።
ግን የምትኖር እሷ ናት።
የምትኖረው እሷ ናት።
በምንድን ነው የሚተዳደሩት?
ታስረው እኮ ነው የሚኖሩት እሳቸው፣ አይወጡ አይገቡ።
በምንድን ነው የሚተዳደሩ በምንድን ነው? አሁን እናንተ ካላበላችኋቸው ምንም ምግብ አይበሉም ማለት ነው?
ማንም አይሰጣቸውም። እሷ ራሱ ካለች ለእሳቸው ምግብ ከወሰድክ ሰድባ ትደፋዋለች።
እሷስ? አረ ጭራሽ።
ጭራሽ ማለት ነው። እሷ ሳትኖር ነው ለእሳቸው ምግብ በቃ የምትመጣበትን ሰዓት ተጠባብቀን እሷ ሳትመጣ ነው
የምታደርሱላቸው።
የምናደርስላቸው። እዛው ቁመን አጉርሰናቸው ነው እንዴ። ምግቡን ደግሞ ካገኘች ትገላቸዋለች።
ምንድን ነው ምክንያቷ? እናንተ ስጠይቃችኋት አታውቁም?
አረ በሰው በስነ ስርዓት ራሱ አታወራም። በቃ እንዲሞቱ ነው የምትፈልገው። እኔ እንዴት እንደሆነ አላውቅም፣ ግን እሳቸው መግደል ነው የምትፈልገው። በቃ ይሄን ያክል።
ይሄን ያክል? በጣም ይሄ ዘግናኝ ድርጊት ነው።
በጣም ዘግናኝ ድርጊት ነው። እኛ ደግሞ እያየን አላስቻለንም። እንዲህ አይነት ነገር እያየው መኖር ስላልቻልኩ ነው ወደ አንተ የመጣሁት።
በጣም ጥሩ፣ በጣም ጥሩ እናቴ። ያው እየነገርሽኝ ያለሽው ነገር ትንሽ አሳዛኝም አሳፋሪም ነው። እንደነገርሽኝም በስልክ ወጣት ናት ነው ያልሽኝ። ወጣት ደግሞ even ለአያቱ በጣም ተቆርቋሪ ነው። በጣም አያቱን መንከባከብ ይወዳል ማለት ነው። በዋነኝነት ግን እንደዚህ አይነት ነገር ትንሽ ለመስማት ይከብዳል። ምንም እንኳን እናት አባት ምናምን ቢሆን ያው አንዳንድ ባለጌ ልጅ መጥፎ ልጅም ስለማይጠፋ ይባላል። ግን ደግሞ አያቷን ነው ስትይኝ ደንግጫለሁ። አያትና የልጅ ልጅ በጣም ነው የሚግባባ ለማለት ፈልጌ ነው።
በጣም የሚያሳዝኑ አያት ናቸው። በቃ በጣም የሚያሳዝኑ። ትመታቸዋለች በጥፊ ጯ ሲል ይሰማን ጎረቤት ስለሆንን።
Okay፣ ሲጨቃጨቁም ትሰማላችሁ?
እንሰማለን። አዎ፣ እኛ እሳቸው እሷ ከሄደች በኋላ ስንገባ እንደውም ባለፈው ፊታቸው በልጇን የመታቻቸው ፊታቸው።
ምክንያቷን ደፍሮ ለመጠየቅ የሚችል ሰው የለም።
ይፈራሉ። እሳቸው ገልጸው አይነግሩም።
እናንተ ራሳችሁ እንጂ።
በስነ ስርዓት ስታናግርህ እኮ ነው።
ምንድነው ስትሏት ምንድነው?
ምንም በቃ ስነ ምግባር የላትም ልጅቷ፣ በስነ ስርዓት አታወራም። በቃ ከእሳቸው ያላትን ችግር እኛ አናውቅም። እንግዲህ ወይ ንብረት ኖሮ እሱን ይሸጥ ይሁን አላውቅም።
አባቷ መች ነው ያረፈው? እናትየዋ ካረፈች በኋላ ነው ወይስ በፊት ነው? እንዴት ነው?
ከሱ በፊት ነው ያረፈው፣ ከእናትየዋ በፊት።
Okay፣ አባትየው።
አዎ እሳቸው።
ስለዚህ ሁለታቸውን ያሳደጓት እናትና አያቶቿ ሁለቱም ነው ያሳደጓት።
አዎ ሁለቱም ነው ያሳደጓት።
በመሀል ደግሞ እናት አረፈች።
በመሀል እናት አረፈች። ከዛ በኋላ እሳቸውም እንዲሞቱ ነው በቃ የምትፈልገው። እንግዲህ ነፍስ ደግሞ የሚወጣው አላህ ያለ ቀን ነው። አላህ ያላለ ቀን የሰው ልጅ ሊሞት አይችልም።
እውነት ነው።
እንደሷ ቢሆን እስከ ዛሬ አላህ ባይኖር እሳቸው እዚህ አይደርሱም ነበረ፣ እንዲሞቱ ነበረ በረሃብ በጥማት። ግን ደግሞ ጎረቤት እያየ አይችልም።
ቆይ ማለት ገላቸውንም አልታጠቡም ብለሽኛል። ምንድነው ምክንያቱ?
ገላቸውን ታጥበው አያውቁም። በቃ ታስረው ነው የሚኖሩት። እንግዲህ በባለፈው እንደውም ስገባ አስረዋቸዋለች። ያንን ምግብ ሰጥቼ ወጣሁኝ። ከዛ በኋላ እሷ ሰክራ ነው የመጣችው። ሰክራለች።
ጭራሽ እንደዚህ አይነትም ባህሪ ያለባት
እንደዚህ አይነትም ነገር ስላለ ከባድ ነው። በዛ ሰዓት እሳቸው ላይ ነው እንግዲህ ስካሯን የምታበርደው።
እና እናንተ በዚህ መሀል እኮ ቢያንስ የእሳቸውን ገላ ማጠብ ትችላላችሁ፣ or ሌላም ሌላም ነገር ምግብ እንኳን እየሰጠናቸው ነው ብላችሁ፣ ልብሳቸውንስ ማን ነው የሚያጥበው?
ልብሳቸውን በጣም ልብሳቸውን አንድ በባለፈው አንድ ሁለት ቲሸርት እኔ ሄጄ ቀየርኩላቸው በሌለችበት ማለት ነው።
ያንንም እላያቸው ላይ ቀዳደደችባቸው።
ጭራሽ
እላያቸው ላይ ቡጭቅጭቅ አድርጋ ቀደደችው። ያንን እያየ ምን ብለን ነው እኛ ልብስስ የምንሰጠው? ትገላቸዋለች። ያንን ስለምንፈራ እንግዲህ ልብሳ
ለመንከባከብ እንኳን ብትፈልጉ እየተንከባከባችሁ አይደለም።
አንችልም። በቃ ረሃቡን ያው አላህን ፈርተን እናበላቸዋለን።
ግን
ልብሱን ግን እንዴት አድርገን ትገላቸዋለች? መቼም ልብስ አይገልም ብለን እኛ በተስፋ አላህ ያለ ቀን እንግዲህ መፍትሄ ያገኛሉ ብለን እየጠበቅን ነው።
ያው ከእንደዚህ አይነት ህይወት ደግሞ እረፍት ይሻላል። እውነት ለመናገር እኔ መፍረድ ባይሆንም ግን እንደዚህ የተሰቃዩ ከሚኖሩ እኔ አላቅም። ብቻ እኔ የምችለውን ነገር ሁሉ አደርጋለሁ። እስኪ ብቻ ግን ለማስረጃ ልጅቱ በዚህ ነው የምትገባ፣ በዚህ ነው የምትወጣ፣ በዚህ ሰዓት ትገባለች፣ በዚህ ሰዓት ትወጣለች፣ ትገባለች የሚሉት ሰዓት ምን አይነት ሰዓት ላይ ነው የምትገባ? ምን አይነት ሰዓት ላይ ነው?
እሷ እንደፈለገ ከፈለገች ለሊት 6 ሰዓት ሰክራ ልትመጣ ትችላለች። አይታወቅም። እኛም በእሷ የተነሳ በሩ አይዘጋም፣ ሰላም የለንም። አንድ ግቢ እንደመሆናችን በእሷ የተነሳ በሩ እንዲሁ ነው የሚያድረው። እሷ ከባድ ነው በጣም፣ እሳቸው ያሳዝናሉ እውነት።
ግቢው የምትኖሩበት ግቢው አይዘጋም ማለት ነው።
በቃ በእሷ የተነሳ እንዴት ብሎ
አይቆለፍም።
አይቆለፍም።
እንደው ሌላስ ለየት ያለ ያየሽው ነገር ማለት ወንድ ምናምን እንደዚህ ታመጣለች ግቢ ቤት ውስጥ?
ታመጣለች። ከፈለገች ሰርታ እሱን አብልታ እሷ በልታ እሳቸው ምግብ አይን አይን እያዩ ትሄዳለች። እሳቸው ስታወራቸው ራሱ በቃ አንተን ካዋሩ እንግዲህ እስኪ እንጂ አያወሩም። መፍትሄ ከሰጣቸው አንተን ያወሩሃል።
ጭራሽ አያወሩም።
አያወሩም። በቃ ይፈራሉ። እንባቸው ነው የሚቀድማቸው።
በጣም ነው የሚያሳዝነው።
በጣም ነው የሚያሳዝኑት። እኔ እንደዚህ አይነት ድርጊት አይቼ አላውቅም።
እርስዎ፣ ባለቤቶ፣ ሌሎች ልጆች ማለት የሚንከባከቡት እንግዲህ እናንተ ናችሁ። ሆነም ቀረም
ጭራሽ እኔና አንድ ጎረቤት አለችኝ። አሁን እሷ የለችም። አዎ ከሀገር ውጭ ናት ሰሞኑን።
Okay።
ሌላ ሰው ማንም ቀርቦ ደፍሮ አይጠጋም። እኛም እሳቸውን በፊት ስለምናውቃቸው ቤተሰባቸውን ስለምናውቅ አብረንም ስለኖረን ያለችንን ትበለን ብለን እኛንን የምንገባው፣ እኔም ደግሞ እሷ ሳትኖር ነው የምገባው።
አብራችሁም ስለኖራችሁ
ሳህኑን ወርውሬ ነው የምወጣው። በጣም ነው የምፈራው። በቃ ምግብ እየደፋች ካገኘች ምግቡን ትደፋዋለች። ምን አገባችሁ? ለምን አይሞትም? እናንተ ምን አገባችሁ? ምን ቤት ናችሁ እናንተ? በእኔ አያት ምን አገባችሁ?
በጣም አሳፋሪ ተግባርና አሳፋሪ ድርጊት ነው ይሄ በእውነቱ።
በጣም እኛ እንግዲህ ሄድን አካባቢያችን ላለ ያሉት ፖሊሶች ማሳወቀን ምንም አለን ምንም መፍትሄ ሲመጡ እነሱም በስነ ስርዓት ነው የምታናግራቸው። ስለዚህ እነሱም አላመኑንም።
ሌሎች ልጅ አላቸው ማለት እኚህ ሰው ወይም ከዚህ ከሞተው ልጃቸው በቀር ሌላ ልጅ የላቸውም ነው?
ሌላ ልጅ የላቸውም። አዎ።
አንድ ነበር ልጃቸው።
አንድ ነበር ልጃቸው፣ እሷን የወለደው በቃ እሱም ሞተ። ሌላ ልጅ የላቸውም። ሌላ ልጅ ቢኖራቸውማ እንደዚህ አይሆኑም።
ትንሽ አስፈሪም አሳሳቢም ነገር ነው የነገሩኝ።
በጣም።
በህግ አግባብስ ማለት ያው ሂደን አመልክተን ነበር ነው እና ያልሽኝ ምላሹ ምን ነበረ? ለምን አልመጡም?
እነሱ ሲመጡ እሷ በስነ ስርዓት ነው የምታወራቸው። በስነ ስርዓት ገጠመኝ ሲመጡ አልጠጣችም፣ በስርዓት ናት፣ በስርዓት ነው። እሳቸው ደግሞ ስለሚፈሩ አያወሩም። አይደለም ለፖሊስ ለእኔ ችግራቸውን አይነግሩም። ስለዚህ ምን ብለው እኛም ደግሞ ሰለቸን መመላለስ፣ የምንችለውን እንግዲህ አላህ የፈቀደውን እናደርጋለን። አላህ በህይወት እስካቆያቸው ድረስ።
እናንተ በቃ በሰብአዊነት ነው እንጂ ምንም ግዴታም የለባችሁም።
ምንም እያየህ እንዴት ያስችልሃል? እንዲህ አይነት ነገር እኔ እንደው አንድ ሁለት ሰው አራት ሰው ጋር አየሁ ያንተን ፕሮግራም ማለት ነው። በቃ እኒህን ሰውዬ ወደዛ መውሰድ አለብኝ ብዬ ነው የደወልኩልህ። መጥቶ ማየት አለበት እሱ ይረዳቸዋል ብዬ ነው አንተን ያሰብኩ።
በጣም ጥሩ።
በቃ ያንተን ፕሮግራም ሳይ ከእሳቸው ጋር አንድ አይነት ነገር አየውና እስቲ ይሄ ነገር
ብዙ እናት አባቶችን እንረዳለን። እንደዚህ አይነት የሚገጥማቸው በጣም ብዙ ሰዎች አሉ። ያው እነሱን ስለምናግዝ እሱን አይተሽ ነው ማለት ነው።
እሱን አይቼ ነው እኔ አንተ ጋር የደወልኩት።
በጣም ጥሩ እናቴ፣ እርስዎ በጣም መልካም ሴት ነዎት። በጣም ጥሩ ነገር ነው የነገሩኝ። እውነት ለመናገር እንደዚህ አይነት ነገር ካለ እውነታውን አጣርቼ እንደተለመደው እንደሚያዩት ለህግችን ሰው አሳልፌ የምሰጥ ይሆናል። ምናልባት በትምህርት የምትታለፍም ከሆነች እማራለሁ እስተካከላለሁ የምትልም ከሆነች እንግዲህ ምናልባት ሌላም ጧሪ ላይኖራቸው ስለሚችል እንድትጦራቸው አያቷን አረጋለሁ ማለት ነው። እርስዎ ግን በጣም በጣም አመሰግናለሁ እርስዎን ይሄንን ጥቆማ ስለሰጡኝ በእግዚአብሔር ስም ማለት ነው። በጣም አመሰግናለሁ።
ኧረ እንደው ልጄ ላላ ብለህ እርዳቸው።
በጣም የምችለውን ሁሉ
ላላ ብለህ እርዳቸው። እኒህ ሰውዬ ሳይሞቱ ላላ ብለህ እርዳቸው።
የምችለውን ሁሉ አደርጋለሁ። እርስዎ even ገና የሚያጠቧት ልጅ አለች። እሷን ትተው ነው ይሄንን ጥቆማ ቁጭ ብሎ የሚሰጡኝ።
አዎ ልጄን ጥዬ ነው፣ እኔ ማጠባት ልጅ አለች፣ እሷን ጥዬ ነው። ምክንያቱም አሳዘኑኝ። አይኔ እያየ ስወጣ ስገባ የምሰማው ድምፅ ሰቀቀን በቃ ሰው አንድ ቤት እንግዲህ ከ7 ዓመት በላይ 7 ዓመት በር ተዘግቶበት እንዴት ሰው ይኖራል?
አዎ ለአባቶቻችን ደግሞ ይሄ አይገባቸውም። መልካም ነገር ነው የሚገባቸው፣ ጥሩ ነገር ነው የሚገባቸው።
እሳቸው በጣም የሚያሳዝኑ ደግ ሰው ነበሩ። ይሄ የማይገባቸውም ነበረ።
የምችለውን ሁሉ አደርጋለሁ የኔ እናት። ያው በኋላ ላይ እንግዲህ ነገሩን ጠብቄ ካጣራሁኝ በኋላ መልሰን የምንገናኝ ነው የሚሆነው። እንግዲህ ውድ ተመልካቾቻችን እንደሰማችሁት ነው ያለውን ነገር አጣርተን ሁሉንም ለእናንተ የምናሳይ የምናቀርብ ይሆናል። በዋነኝነት ግን በዚሁ አጋጣሚ እንደዚህ አይነት ተግባር የምትፈጽሙ እህት ወንድሞች ካላችሁ ይሄ ተግባር ትክክል እንዳልሆነና እንድትጠነቀቁበት እመክራለሁ። ምክንያቱም እናት አባቶቻችን አያቶቻችን ክብር ነው የሚገባቸው። እኛን ለፍተው ያሳደጉ እናት አባት ለፍተው ለዚህ ያደረሱ አያቶችም ወላጆችም ለእንክብካቤ ነው እንጂ እጃችን ለክፋት መነሳት የለበትም። ያው ሁሉንም ነገር እንግዲህ በኋላ ላይ ደግሞ አለሁኝ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እዚህ ቤት ሰላም ነው? እንዴት ነሽ? ሁሉ ሰላም? እኔ ልዑል እባላለሁኝ። ቤት ለቤት እየዞርኩኝ አንዳንድ ሽልማቶችን ሰዎችን እሸልማለሁ ማለት ነው። እና አሁን አጋጣሚ እዚህኛው ቤት ነበርኩ ጎረቤት፣ እና እዚህም ቤት ሽልማት ማድረሽ እንዲሄድ ጠቆሙኝ ማለት ነው።
እናመሰግናለን። እኛ ምንም አንፈልግም።
ችግር የለውም። በቃ ስለ ህይወት አንዳንድ ጥያቄዎችን ጠይቅሻለሁ። ከዛ ፈቃደኛ ሆነሽ የሚመለስ ብቻ ነው።
አይ እኛ ቤትሽ ማንም አናስገባም፣ አንፈልግም።
ችግር አለው?
አይ ሳይሆን ምንም አንፈልግም እኛ።
ምን ችግር አለው?
ምንም ችግር የለውም፣ ግን አንፈልግም ነው።
ያው ምናልባት ስለ ሽልማቶቹ ልንገርሽ እና የቤት እቃ፣ ሶፋ፣ ቲቪ፣ የልብስ ማጠቢያ ብዙ ነገር። በእርግጥ ልብስ ማጠቢያ እዚህ ጋር እያየሁ ነው፣ ግን ሌላም ሌላም ሽልማቶች ሊሆኑ ይችላሉ።
ወንድሜ አልፈልግም አልኩህ አይደል እንዴ? አይ በቃ ሂድልኝ።
ተረጋጊ።
እኛ ሽልማት አንፈልግም።
ሽልማት ላትፈልጊ ትችያለሽ፣ ግን ምናልባት ደግሞ እዚህ ቤት ውስጥ
ነገርኩህ፣ እኛ ምንም አይነት ሽልማት አንፈልግም ወንድሜ፣ በቃ ሂድልን። አንፈልግም፣ በቃ ሂድልን።
ይቅርታ የኔ እህት፣ ምንም እኮ እዚህ ጋር የሚያበሳጭ ነገር የለም።
እኮ እኛ ምንም አንፈልግም አልኩህ እኮ።
ቢበዛ 10 ደቂቃሽን ብትሰጪ ነው፣ 10 ደቂቃ 20 ደቂቃ፣ ከዛ በላይ ጊዜ
አቦኔ ጓደኞቼ ጎዝጉዘው እየጠበቁኝ ነው። እኔ ሰዓት የለኝም። ከ15 ከ20 ደቂቃ በላይ አትፈጅም።
25 ደቂቃ ድረስ በቃ፣ ከዛ በላይ አልቆይም።
እኔ እንትርፍ ምናምን አልፈልግም። እኔ ጓደኞቼ እየጠበቁኝ ነው።
ስለዚህ ንግባ።
እሺ ነው።
እሺ ነግባ ነግባ ካሜራ አመሰግናለሁ። መብራት የለም ነበር። እሺ ካሜራ ማን መብራት አዘጋጅልኝ። እንግዲህ ያው በመልካም ፍቃድሽ ቤት ስላስገባሽኝ በጣም አመሰግንሻለሁ የኔ እህት።
እሺ።
እንዴት ነው ህይወት?
ህይወት አሪፍ ነው።
እስኪ ከስምሽ እንጀምር።
ስሜ ማርታ ይባላል።
እሺ እህት ማርታ፣ እንዴት ነው ታዲያ ህይወት? ምን ስራ ላይ ትገኛለሽ?
እሰራለሁ፣ ያው እንቀሳቀሳለሁ። አንዳንድ የግል ስራ ነው የምሰራው፣ ስራዎችን እሰራለሁ።
የግል ስራ?
አዎ።
በጣም ጥሩ። ማን ጋር ነው የምትኖሪው? እናት አባት፣ ቤተሰብ ጋር?
በጣም ወደው አያት አለኝ።
አያትሽ ጋር ነው የምትኖሪው?
ከእሱ ጋር ነው የምኖረው።
በጣም አሪፍ። አያት ጋር መኖር መታደል ነው።
አዎ በጣም ወደው አያት አለኝ።
እና ሁለታችሁ ነው እዚህ ቤት ውስጥ የምትኖሩት?
አዎ።
እንዴት ነው ታዲያ የምትኖሩት? አኗኗራችሁ?
ያው እንደ አባትና ልጅ በጣም ይወደኛል፣ በጣም ወደዋለሁ። አብረን እንኖራለን።
የልጅ ልጅ ነሽ ማለት ነው?
አዎ።
ሴት አያትሽስ?
እኔ እና እሱ ብቻ ነን የምንኖረው።
ሴት አያትሽ አርፋ ነው?
አርፋለች።
Okay፣ በጣም ያሳዝናል። አዝናለሁ። ከዛ ጊዜ በኋላስ?
ረጅም ጊዜ። ያው እኔ እና እሱ ነን የምንኖረው በፍቅር ያው።
ህይወትም ሁለታችሁ ብቻ ነው?
አዎ።
ማለት የአንቺስ አባት አርፎ ነው?
አዎ ማለት አርፈዋል ሁለቱም።
በጣም አዝናለሁ።
እኔ አያቴ ነው ያሳደገኝ።
ለአያትሽ ነው ፍቅር ያለሽ ነው?
አዎ።
በጣም ደስ ይላል። ያው ይሄ ሁሉ መስዋዕትነት እየተከፈለ ደግሞ ለአንቺ መስዋዕትነት ባይከፍል ትንሽ ማለት ባትወጃቸው ይገርማል።
አዎ በጣም በጣም ነው የምወደው።
እንዴት ነው የምትኖሩት? ሳንኖራችሁ ማለት አንቺ ነው የምትሰሪው፣ እሳቸው ነው እየሰሩ?
ኧረ እሱ አይሰራም። እኔ እያለሁ እንዴት እሱን አሰራዋለሁ? እኔ ነኝ የምሰራው።
በጣም ጥሩ። ያው ገልጸሽ ባትነግሪኝም ምን እየሰራሽ እንደምታስተዳድሪያቸው ብቻ ጥሩ ነው። በጣም የአያት ፍቅር ከእናት አባት ፍቅር እንደሚበልጥ እሰማለሁ፣ እኔም አውቃለሁ የአያቶችን ፍቅር።
በጣም ነው የሚበልጠው። በጣም ይለያል።
እንዴት ነበረ አያትሽ፣ ሴት አያትሽ ያረፈችው፣ አባትሽ ያረፈ?
እሱ የረጅም ጊዜ ታሪክ ነው እኮ፣ በቃ ረጅም ጊዜ ነው አልኩ።
Okay፣ አሁን ማስታወስ አትፈልጊም?
አሁን የምንኖረው እኔና ወንድ አያቴ ነን። በቃ።
እና እሳቸው የት ሄደው ነው?
ወጣ ብሎ ነው።
Okay፣ በጣም ጥሩ።
ወጣ ብሎ ነው። ዝም ብሎ አየር ለመውሰድ ወጣ ብሎ።
እና እንዴት ነው እጅሽ ላይም ቀለበት እያየሁኝ ነው እና አግብተሻል ወይስ ገና ልታገቢ ነው?
አላገባውም። እንዲሁ
እጮኛ?
የሰው እንትን ለመቀነስ ነው።
የሰው ምን?
ግፊቱን ለመቀነስ ነው።
ልወዳለሁ? Okay፣ ብዙ ሰው በብዙ ሰው ዘንድ ተወዳጅ ነሽ ማለት ነው።
ያው ቀለበት እያየህ መቼም ትዳር አትጠይቅም፣ ምንም አትጠይቅም። እሱን ለመቀነስ ነው።
አንቺ ደግሞ ይህን ነገር አትፈልጊውም።
አዎ።
እንዴት ግን አልፈለግሽም?
አልፈለግኩማ።
ዝም ብሎ ማለት በድፍኑ?
አይ ሳይሆን ምንም ችግር ምክንያት ኖሮኝ አይደለም፣ ግን በቃ አዎ።
አሁን ላይ አትፈልጊም። ምናልባት ትዳር ፈላጊዎችም ካሉ ከተመልካቾች መሀል።
አልፈለኩም።
ጭራሽ?
አዎ።
ያው ትንሽ እስኪ ስለ ቤተሰቦች ወደኋላ ብለሽ ብታጫውቺኝ በጣም ደስ ይለኛል። ስለነበረው ስላለፍሽው ሁኔታ፣ ስለ ጥንካሬሽ፣ እንደማይሽ ጠንካራ ሴት ነሽ እንግዲህ ስትነግሪኝም።
ያው ብዙም ደስታ አይሰጠኝም ስለ ቤተሰቦቼ ማስታወስ፣ ለዛ ነው። ያው እናቴን አላውቃትም። ወልዳ ነው ጥላኝ የጠፋችው።
እንዴት ማለት
ያው አባቴም ከሴት አያቴ በፊት ነው ቀድሞ የሞተው። ከቤተሰብ ጋር ለማደግ ብዙም አልታደልኩም። ስለዚህ ብዙም ጥሩ ስሜት ስለማይሰጠኝ ነው ያለፈ ታሪክ ብዬ ያለፍኩልህ።
በእርግጥ ልክ ነሽ። ቤተሰብ በጣም ብዙ ነገር ነው። አንድ ቤተሰብ ማጣት ደግሞ እንዴት ነው እኔ አላውቅም ስሜቱን ከባድ እንደሚሆን ምንም ጥርጥር የለውም። አንቺ ከዛ በኋላ ዋናው ጥንካሬሽ ነው። የአንቺ ጥንካሬና ለአያትሽ ያለሽ እንደዚህ የነገርሽኝ ፍቅር ዋናው መቀጠሉ ነው።
አዎ፣ እውነት ነው።
እና ወንድ አያትሽ አሁን ላይ ምን ማለት በቃ ምንም እኮ ስራ እንደምትሰሪ አልነገርሽኝም እና እንዴት ነው የምታስተዳድሪያቸው?
ያው እሰራለሁ፣ የግል ስራ ነው የምሰራው አልኩህ።
እኮ ግልጽ አድርገሽ መናገር አትችይም?
ያው የተገኘውን አንዳንድ ስራዎች እሰራለሁ። የግል ስራ ማለት እኮ የተለያዩ ስራዎች ናቸው አይደል? የትኛው ነገር የተለያዩ ስራዎችን እሰራለሁ።
ከዛ በኋላ በቃ ለቤት የሚያስፈልገውን ወጪ ሁሉ ትሸፍኛለሽ።
አዎ። አዎ፣ እሱ ምንም እንዲጨነቅ አልፈልግም።
በጣም ጥሩ። So ሌላስ እንደው ስለ ብርታትሽ፣ ስለ ጥንካሬ፣ ስላለፍሽው ጊዜ እስኪ ንገሪኝ እስቲ። ማለት ለእኔም ሳይሆን እንደዚህ አይነትም እንትኖች ይኖራሉና ተመልካቾች እስኪ ለእነሱ እስኪ ጥንካሬሽ ንገሪኝ።
ያው ምን ስለ ራስ መንገር እኮ ብዙም
ልክ ነው፣ ስለ ራስ መንገድ ትክክል አይደለም፣ ግን እስቲ እንደው ዝም ብለሽ።
ምን ማለት ያው ከባድ ነው። ያው ለአንድ ለእኔ ብሎ ብዙ ነገሮች መስዋዕት ያደረገ አያት አለኝ። ለሱ ምንም አይነት ነገር ቢመጣ ወደኋላ አልልም። ምንም ነገር እንዲጎለው፣ ምንም እንዲፈልገው እንዲያጣ አልፈልግም።
አያትሽ?
አዎ፣ ስለዚህ ምንም አይነት መስዋዕትነት እከፍላለሁ ለአያቴ።
So እንዳንቺ ተንከባካቢ አያት ያለው ሰው እድለኛ ሰው ነው።
አዎ፣ እውነት ነው። እኔም እድለኛ ነኝ።
በጣም ጥሩ። ስለዚህ አያትሽንም ጠብቄ ባገኛቸው በጣም ደስ ይለኛል። ምናልባት መደወል ከቻልሽ or ቅርብ በአካል።
አይ ይመጣል ብለህ ጓደኞቹን ካገኘ እሱ
ያው ለሽልማቱ የግድ እሳቸውን ማግኘት አለብኝ።
እሱ አሁን አንዴ ጓደኞቹን ካገኘ ቶሎ ይመጣል ብለህ
ምናልባት እስቲ የምትችይውን አድርጊ።
ምን
የግድ ለሽልማቱ ደግሞ እሳቸውን ማግኘት አለብኝ።
ምን ይሻላል? እሱ ጓደኞቹን ካገኘ ቶሎ አይመጣም። እሱ ጓደኞቹን ካገኘ ቶሎ አይመጣም።
ትምህርት ላይስ እንዴት ነሽ?
ያው ትምህርት ዩኒቨርሲቲ ምናምን ባይኖረውም ተምሬያለሁ። እስከ ተወሰነ ጊዜ ድረስ ተምሬያለሁ።
Okay፣ አልጨረስሽም ማለት ነው እስከመጨረሻው። በጣም ጥሩ። እናትሽ ምን ነበረ ምክንያቷ ጥላሽ የጠፋችበት ምክንያት ሲነግሩሽ?
እኔ ምንም አላውቅም። ወልዳ ማለት ከወለደችኝ በኋላ አባቴ ላይ ጥላኝ እንደሄደች ብቻ ነው የነገሩኝ።
ይህንን የነገሩሽ?
አዎ።
ሌላ የምታውቂው ምንም ነገር የለም?
ምንም የማውቀው ነገር የለም።
ይሄ ስሜቱስ እንዴት ነው እስቲ ንገሪኝ። ማለት እንደው እንደዚህ ነው ተብለሽ ምላሽ ሳታገኝ ለረጅም ጊዜ መቆየቱ።
ያው ማለት ያለ እናት ማደግ የሆነ ጎዶሎ ነገር ይኖረዋል። ማለት በቃ ህይወቴ ውስጥ የሆነ የጎደለ
ትክክል። ለዛም ነው እኮ ደጋግሜ የምጠይቅሽ like እንድትነግሪኝ ነው የነበሩትን የምታሳልፊያቸውን feeling ኦች፣ ያሳለፍሻቸውን feeling ኦች እንድትነግሪኝ ስለፈለኩ ነው።
አዎ በጣም ማለት በዙሪያ ካሉ ትምህርት ቤትም ይሁን ሰፈር ላይ የሚሆን በዙሪያ ካሉ ሰዎች እኩል አትሆንም።
ትክክል።
ማለት ምንም ተጽዕኖ ራሱ ባይደርስብህ ሙሉ confidence አይኖርህም። ከእናታቸው ጋር ያው ከአባትህ ጋር ከምትሆነው ይበልጥ እናት ብትኖርህ ሴትም ስትሆን ምናምን ከእናትህ ጋር ጥሩ ነገር ይኖርሃል።
Okay።
በምክንያቷን ብቻ እንኳን ባውቀው ደስ ይለኝ ነበር።
ይሄም አልተመለሰልሽም።
አዎ አባቴን።
መቼስ አንዳንድ ጊዜ ለህሊናችን የሆነ ነገር ምላሽ ካላገኘን መልሰን እዛ ላይ እናውጠነጥናለን።
አዎ ግን በቃ ከዛ በኋላም አባቴ ያረፈ፣ ታሞ ነው እሱም የሞተው። ብዙ አልቆየችም። ሴት አያቴም በእሷ ሀዘን እንትን ብላ እሷም አረፈች፣ ታማ አረፈች። በቃ።
እሷ ካረፈች በኋላ ደግሞ ህይወት ትንሽ ይከብዳል መቼም።
አዎ በጣም።
እና ድምጽ ግን እሰማለሁ ከውስጥ የሚያስል ድምጽ በተደጋጋሚ እየሰማሁኝ ነው።
ምንም ኧረ ምንም የለም። አዎ ምንም የለም፣
እየሰማሁኝ ነው ግን
ምንም የለም አልኩህ እኮ። ሰዓትም በጣም እየገደልክብኝ ነው።
ኧረ ግድ የለሽም እየሰማሁኝ ነው።
ምንም የለም አልኩህ እኮ።
ሊያ እንዴ እዚህ ቤት ውስጥ እኮ ነው የምሰማው እኔ።
አአ ምንም የለም። ከዛኛው ቤት ነው አለ፣ ከጎረቤት ሌላ ቤት።
ይሄን ያክል ከዛ ድረስ እዚህ?
አዎ ከጎረቤት የሚሰማ።
እርግጠኛ ነሽ?
አዎ።
ኧረ እዚህ ነው እኮ።
አይደለም አልኩህ እኮ፣ እዚህ አይደለም አልኩህ።
ቆይ ተረጋጊ፣ ይኸውልሽ የኔ ቆይ ተረጋጊ።
ለምን አትቀመጥም? እሺ ከጎረቤት ነው።
እዚህ ነው እንጂ የሚያስለው ድምጽ እዚህ።
ቆይ እኮ አንተ እንዴ እኔ በቤቴ መተህ እንትን ልትል ነው እንዴ?
ይኸውልሽ
ና ቁጭ በል። ቆይ ማየት ካለብኝም እኔ አላይም እንዴ?
በቤትሽ ነው እንጂ።
ቁጭ በል በቃ።
እስኪ አይተሽ ነሽ፣ አይተሽ ነሽ፣ አይተሽ ነሽ።
ከጎረቤት ነው አልኩህ እኮ። እንዴ
ምንድን ነው? ማን ነው ዝም በል የምትይው?
ምንም ከጎረቤት ነው እኮ።
ማን ነው ዝም በል የምትይው?
ማንም የለም አልኩህ እኮ።
እንዴ ውስጥ ሰው አለ አይደል እንዴ? እያየሁ ይኸው እያየሁ አይደል እንዴ ሰው?
ማንም የለም አልኩህ እኮ። አንተ ምን ሆነህ ነው እንዴ?
ይኸውልሽ ሰው እያየሁ እኮ ነው።
ሰውዬ ለምን አትወጣልኝም? በቃ እንደው ምንም ነገር አልፈልግም።
ማንም የለም። ይኸው ሰው እኮ እዚህ ጋር እኮ አለ።
በቃ እኮ እሺ።
ምን ሆነው ነው የሚያስሉት?
ምንም ጉንፋን ይዞት ነው።
አያትሽ እሳቸው ናቸው?
አዎ ጉንፋን ይዞት ነው።
እና ታዲያ ውጭ ነች።
አቁም በቃ አቁም፣ አንተ አቁም አልኩህ።
ቆይ ቆይ ይኸውልሽ፣ ይኸውልሽ፣ ይኸውልሽ የኔ
እኔ እንዲታይ ስለማልፈልግ ነው። አቁም በቃ።
ማን ነው ምን ነው የሚታይ?
አልፈልግም። እሱ እንደዚህ አይነት ግርግር አይወድም።
አይዞት አባቴ አይዞት።
ሰውዬ ዝም አትልም እንዴ? በቃ አንተ አጥፋልኝ አልኩህ። እሱን ነገር አስጠፋልኝ፣ አለበለዚያ ይወጣልኝ ወይ አስጠፋልኝ።
ይኸውልሽ የኔ ተረጋጊ። መጀመሪያ ይኸውልሽ ምን ሆነው ነው?
እሺ አስጠፋልኝ በቃ። አቁም።
አይዞት አባቴ እኮ እሺ፣ ቆይ እስኪ እንዲሻላቸው እናደርጋለን።
ያመዋል፣ አሞታል። ይተኛል አሁን።
አይዞት አይዞት አባቴ አይዞት፣ ምን ሆነው? አይዞት አይዞት።
አንተ በቃ በቃ አያቴ በቃ በቃ አይዞህ በቃ አያቴ በቃ ተው።
አንተ ነው የምታያቸው? ትልቅ ሰው እኮ ትልቅ ሰው እኮ ናቸው እንዴ!
እና አያቴ አይደል እንዴ? አንቱ ልበለው አያቴ።
እና ምን የት ነው የምወጣው እንዴ?
አቡ በቃ ይውጣልኝ። አንተ ለምን አትወጣልኝም? በቃ እንደዚህ ግርግር ምናምን አይፈልግም። ይሄንን ማስቆምልኝ። ምን ሆነ ነው?
አባቴ ምንድን ነው? ምን አሟት
እሱ ብርድ ነገር መቶት ነው።
ያመኝ
ግርግር አይወድም።
እንዴ? ቆይ እሳቸውን ላናግራቸው እንጂ
ምን ልጄ?
እኔ እየነገርኩህ ነው።
ተረጋጊ።
እሱ እንደዚህ አይነት ግርግር አይወድም። ለምን አትወጣልኝም አንተ እንዴ?
ቆይ እንጂ አትግፊኝ። እኔ ይኸውልሽ፣ ቆይ አትግፊኝ እንጂ ይኸውልሽ፣ ቆይ ተረጋጊ።
ውጣልኝ በቃ። ሀይ ውጣልኝ በቃ። እሺ ለምን አትወጣልኝም እኮ?
ለምን እንደምትገፊኝ እኮ ተረጋጊ።
እሺ ውጣልኝ።
እሳቸው መጠየቅ የምፈልገው ጥያቄ ይኖራል።
እሱ እንደዚህ አይነት ግርግር አይወድም።
እሳቸው መጠየቅ የምፈልገው ጥያቄ ይኖራል።
እንዴ ምንድን ነው አንተ? እሳቸውን እሱ መጠየቅም እኔ አሳክመዋለሁ።
እኮ አሟቸው ከሆነ እንዲታከሙ ነው።
እኔ ለእሱ አንሳለሁ። እሱ ግርግር አይወድም አልኩህ። በቃ ውጣ በቃ።
ታንሻለሽ መች አልኩኝ።
ታዲያ ምንድን ነው የምትፈልገው?
አባቴ ምን ሆኖ ነው? ደህና ነዎት? ደህና ነዎት?
አዎ ደህና ነው። ደህና ነህ አይደል አያቴ?
አይ ደህና ነህ ልጄ?
አዎ ደህና ነው። አየህ ውጣ በቃ።
እርግጠኛ ነዎት? ለምንድን ነው እዚህ ጋር የተቀመጡት? እሺ
ግርግር አይወድም አልኩህ እኮ
ልጄ ተናግረን ምን
አያቴ። አያቴ ደህና ነህ አይደል? ይኸው ደህና ነው። ይኸው
እኮ ቆይ እሳቸውን ላውራቸው። ደህና ከሆኑ እኔ እሳቸውን ላውራቸው።
አንተ ሰውዬ ለምንድን ነው የማትወጣልኝ?
ቆይ ይኸውልሽ፣ እኔ በመጀመሪያ ደረጃ ይኸውልሽ ሽልማት ምናምን የሚባል ነገር የለም።
ደህና ነኝ።
እና እና ስለዚህ እኔ ምን ላድርግ?
ሰማሽኝ? እኔ ልዑል እባላለሁ።
ይውጣልኝ፣ ውጣልኝ።
እኔ ልዑል እባላለሁ።
መጀመሪያ ማስገባት አልነበረብኝም።
ይኸውልሽ ስነ ስርዓት ያዥ ነጉጄ፣ ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
ናውጣልኝ እንዴ!
ይኸውልሽ እኔ መገፍተር አትችይም። ሰማሽኝ?
እንዴ በቤት የመጣ ምንድን ነው አስፈራራኝ።
መገፍተራችን ምን ተረጋጊ።
ምንድን ነው? ሲጀመር አታውቀኝም አንተ እንደዚህ ለማለት ማለት ነው።
አላውቅሽም።
ሂድ ውጣልኝ። እሺ አሁን።
እሳቸውን ሰውዬ ግን እያሰቃየሽው እንደሆነ ስለሰማሁ ነው እዚህ ድረስ የመጣሁት።
ምንም አላሰቃየሁትም። ምንም ማሰቃየው ነገር አለ?
ሰማሽኝ? አሁን አርፈሽ ትቀመጪልኛለሽ።
ምንም ምን አሰቃየች በላ አያቴ
አርፈሽ ትቀመጪልኛለሽ።
አላሰቃየሁትም።
አርፈሽ ካልተቀመጥሽ እጄን ነው የማነሳው።
ጭራሽ ቤቴ ገብተህ እያስፈራራኸኝ ነው።
እያስፈራራሁሽ አይደለም።
በኋላ ግን በጣም ታዝናለህ። ሂድ ውጣልኝ።
አባቴ ደህና ነዎት?
አቤት። ደህና ነኝ።
ደህና ነው። አየክ፣
ይኸውልሽ እኔ መቼ አንቺን አወራሁሽ? እሳቸውን እኮ ነው እያወራሁ ያለሁት።
ለምንድን ነው የማትወጣው?
ሰማሽኝ?
ሲጀመር አንተ በእኛ ህይወት ውስጥ ምን አገባ?
እኔ እሳቸውን እኮ እያወራሁ ያለሁት።
ማነህ አንተ? ገባኝ። ግን አንተ ሲጀመር እኛ ህይወት ውስጥ ምንም ያገባህ ነገር አለ?
ላያገባኝ ይችላል። ግን ይኸውልሽ ተረጋግተሽ ትጠብቂኛለሽ ወይስ በግድ እንድትወጪ ላድርግሽ እዚህ ቤት?
ስለዚህ ውጣ በቃ። ጭራሽ ከቤቴ እያስወጣኸኝ ነው።
ይኸውልሽ እኔ እዛ ይዘው እንዲያስቆዩሽ ማድረግ ይችላል። እንደው ነጭ ነጭ ዝገት እጅ ያዛት።
እንዴ!
አባቴ አይዞት አይዞት።
አቤት።
ምንድን ነው?
አይ ደህና ነኝ።
ምን ሆኖ ነው? ይቅርታ፣
አይ ደህና ነኝ ልጄ። ምናገር ምን መፍትሄ አለ ብለህ ነው። ደህና ነኝ።
ደህና ነዎት?
ደህና ነኝ ልጄ።
እስቲ ንገሩኝ፣ ምን ሆኖ ነው? እኔ ስለ እርስዎ ሰምቼ ነው የመጣሁት እና ምን ሆኖ ነው?
አይ ልጄ ደህና ነኝ፣ ግን ምን ብናገር ምን መፍትሄ አለ ብለህ ነው።
እስቲ ንገሩኝ፣ ምንድን ነው የሆኑት?
አይ ችግሬ
እስቲ ቆይ ቆይ፣ እዛ እንሂድ መሰለኝ። እስቲ ይምጡ። መንቀሳቀስ ይችላሉ? አይዞት አይዞት፣ ኑ ኑ፣ እዛ ይሻላል መሰለኝ።
እዛ
ሳማ አይዞት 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 አባቴ አይዞት አይዞት። እስቲ ይቀመጡ እዚህ አረፍ ይበሉ።
ያዜ።
እሺ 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 አባቴ አይዞት። የሚለበስ ነገር ነው ላምጣልዎት?
አይ ልጄ
ጋቢ ነገር የለም አባቴ?
አለ ልጆች እዛ እሱ ነው የሚያውቀው።
አይዞት አይዞት አይዞት።
እነሱ ነው የሚያውቀው ልጄ።
ምን ሆነው ነው አባቴ?
አይ ልጄ ምናገር መፍትሄ አለ ብለህ ነው።
እስቲ ንገሩኝ፣ ምንድን ነው የሆኑት?
እኔ 7 ዓመት ገላዬን ታጥቤ አላውቅም፣ ውሃ ነክቼ አላውቅም። 7 ዓመት አልታጠብኩም ገላዬን።
ለምንድን?
አይ ብዙ ስቃይ ያለብኝ እዚህ ቤት አሰቃየችኝ። 7 ዓመት አልታጠብኩም ገላዬን። በምግብ ምናምን ተው። እኔ ምን ላድርግ? ተሰቃየው ተሰቃየው። እዚህ ቤት 7 ዓመት ማለት ቀላል አይደለም። የልጄ ልጅ ነች። እኔ አያቴ ነው ለሷ።
አያት ኖት?
አዎ።
እና ምን አድርጉ ብላ ነው እዚህ ውስጥ አፍና የያዘችዎት?
አፈነች፣ እዚህ ጋር አፈነች። ቤቱም ትላለች አልበላም በልቼ መላቅም አሰቃየች። ጠዋትና ማታ አሰቃየች። ልጄ ምክንያቱም እኔ አላወቅኩም።
ምንድን ነው ምክንያቷ?
እኔ ቤት ሽጥ ትላለች፣ ይሄን አድርግ ትላለች። እኔ አላወቅኩም። እኔ ሽማግሌ ነች።
የምን ቤት ነው የሚሸጥ? ቤቱ ቢሸጥ ታዲያ ለእርስዎ እንጂ ለእሷ ምን አላት እዚህ ቤት ውስጥ?
ሽጥና እንብላ እንካፈል ትላለች። እኔ ደግሞ በዚህ እድሜ መሸጥ ምናምንም አልችልም።
የአባቴን ድርሻ እያለች ነው።
የአባቴን ድርሻ አምጣ እያለች ያሰቃይ ጠዋትና ማታ። ሌላ ይቅር ገላዬ ውሃ ነክቶ አያውቅም። የአባቴን ድርሻ አምጣ ትላለች። ሁሌም ጠዋትም ማታ ገላ ታጠብ አትልም። የአባቴን ድርሻ አምጣ በቃ ይሄ ነው።
ምግብም አትበላም።
ምግብም ኧረ ምግብም የለም። በምግብም ጎረቤት ምናምን ነው እንጂ ምግብም በልቼ አላውቅም። ጎረቤት አሉ፣ ጥሩ ጎረቤት አሉ። እነሱ ናቸው እድሜ ለነሱ።
አዎ ሰምቻለሁ።
ልጄ አዎ እድሜ ለነሱ ጎረቤት ነው እንጂ እሷ በሽጥ እንካፈል ድርሻዬን፣ ይሄ ነው ጭቅጭቁ። ገላ እስቲ ውሃ አስነካ አትልም። ስቃይ ያገኘው ልጄ ምን አንተ መፍትሄ አለ ብሌ ነው። እናንተ ምናልባት መፍትሄ ከሰጣችሁ ብዬ ነው ወደዚህ መጣው። ምን መፍትሄ አለ ብላችሁ ነው እስቲ በእናንተ ደግሞ መፍትሄ አለው ብዬ ነው። ብዙ ቦታ ደግሞ መፍትሄ ትሰጣላችሁ የሚል ትንሽ ጭምጭምታ ስላለ ነው ልጄ።
አዎ ይመጣሉ ብሎ ይመጣሉ ብዬ ነግሬያቸዋለሁ አለች ለእርሶ ጎረቤት።
እንደዛ ጎረቤቱ ነው እችን ጭምጭምታ ወይዘሮ ፋጤ ነገረችና ጎረቤት ደግ ጎረቤት ነው እነሱ ያብሉኛል፣ ጠጣ ይላሉ።
ወይዘሮ ፋጤ ነው የነገረች። ልብስም ያመጡላቸው ያመጣሉ አይደል እርሶ?
ልብስ ይሄ ራሱ እሱ አይደለም ያመጡ እነሱ ናቸው እኮ አለ። ሌላ ልብስ አለኝ።
ቀዳ ነው የምጥለው እሷ ግን
ዛሬ ካመጡ ነገ ቅድድ ታደርጋለች። እኔ ደግሞ አሞኛል።
አይዞት።
አዲስ ልብስ የመጣ የት እንደምታደርግ አናውቅም። ጎረቤቶች ያመጣሉ፣ ያለብሳሉ። ይሄ ራሱ እነሱ ነው ያመጡልኝ።
ሁሉንም ልብስ
ሁሉም እነሱ ነው ያመጡልኝ። ይሄ ጫማ ሳይቀር።
7 ዓመት ሙሉ ከዚህ ቤት አልወጡም ነው?
አልወጣም። የት ይወጣሉ ልጄ? እድሜ ለጎረቤት ልብስ ይመጣል። ጥቅድድ ድብቅ ቅጥል ተቃጠልኩ።
ወደ ውጭ ለምን እንዳይወጡ እንዲወጡ አትፈልግም ነው እሷ?
አትፈልግም። እሷ ቤት ሽጥ እንካፈል ብቻ ነው። ታጠብ ብላ። እድሜ ለጎረቤት አሉ ሙስሊሞች። እኔ ተሰቃየው ልጄ።
አይዞት አይዞት።
በስልክ አሳየችና እኔ ደግሞ ትንሽ አይኔ ያመኛል። ጋሼ እንደዚህ የነ ቦታ እስቲ ስልክ ይኸው እኔ ያመጣለሁ እስቲ ምናምን አለች። ልጄ እስቲ ሞክሪያ፣ አንቺ ሞክሪና ድረሽልኝ ባላ አልኳት።
እሷ በምታምነው አይደል?
አዎ አንቺ እኔ ብቻ ድረሽልኝ። እሺ ደርሳለሁ አባቴ አለቀሰች። እንደው አይ ምን ብዬ ልነገረው? ብነገር ብዙ ነው ብዙ ነው ልጄ።
እንደው ምግብ ታዲያ ካልበሉ እንዴት ብለው ነው የሚኖሩት እርስዎስ?
ጎረቤት ነው እንጂ እሷ እንዲበላም እንዲለብስም አትፈልግም። እንዲበላ
ምክንያቱ ያቺ ቤት ትሸጥ ብቻ
ሽጦ ቤቱ እንካፈል የአባት ድርሻ። ጠዋትም ማታም ሌሊትም ትመጣለች። ጭቅጭቅ ሽጦ ሽጠሃል ስትመጣ ሽጠሃል ደላላ ጥራ ይሄ ነው።
ይሄ እንደዚህ ነው የምትለው።
ቤት ሽጦ ብር አምጣ በቃ ጠዋት ማታ በህልም እንጀራም እንደዛ ነው። እሷ
በቃ ቤቱ ይሸጥልኝ፣
ቤቱ ይሸጥልኝ፣ ድርሻዬን አምጣ፣ የአባቴ ድርሻ።
መቼስ ባለቤቶም ካረፈች በኋላ እርስዎ ልጆም አርፏል። ከባድ ጊዜ ነው ያሳለፉ።
ከባድ ጊዜ ከባድ፣ በእሷ ሳይሆን በጎረቤት
በእነሱ ኃይል ነው ያለፈው።
በእነሱ ኃይል አሉ።
የሚገርመው ደግሞ ስጠይቃት የልጅ ልጆትን በጣም ጥሩ እንደምታደርግልዎት ነበር የነገረችኝ።
በጣም በእሷ ነው የምኖረው። አለች አሉ አሉ ሽጥ ጠዋት ማታም ድርሻዬን አምጣ ጠዋት ማታ ተሰቃየው። በእንትና ይሄ የምታሳየው አለ ያለን በስልክ እሱን አይቼ ነው እኮ እናንተ ድረሱ ያልኩ። ቅድም መጥተሽ ጠይቀኝም እንጂ ምን ብዬ እነግራለሁ ብዬ ዝም አልኩ። እኔ ሳላለኝ በቃ ምን ሳትበላ ምን ታደርጋለህ? ብርድ አለ፣
መድኃኒት ምናምንም የለዎትም።
ማና ያመጣልኛል። ልብስ ወፍራ ልብስ ይመጣል፣ ትደብቃለች፣ ትሸጣለች። አይ ልጄ አይ ልጄ ተው፣ እኔ ያገኘው ስቃይ አሁን ደረሳችሁብኝ መሰለኝ መሰለኝ።
ችግር የለውም አባቴ፣ እኔ የምችለውን ነገር ሁሉ አደርጋለሁ።
መሰለኝ።
ውስጥዎት ነግሮት ይሆናል እና ምናልባትም እኔ አሁን የምችለውን ነገር ሁሉ ነው የማደርግልዎት።
ይሄ ቤት ሽጥ የሚባለው እኔ እኮ ግራ ገባኝ ልጄ።
እንዴት ይሸጣል ቤት? መኖሪያ ቤት እንዴት ይሸጣል? ወጣ የት ወድቅ ነው? እርስዎስ በዚህ እድሜው የት ይወድቃሉ?
ቢሞትስ የት ነው ቤት ሽጬ የት ልሞት እኔ? ሬሳ ቤት ይወጣል።
ትክክል።
ቤት ሽጦ ማለት ደህና እኔ ከሞትኩ በኋላ አይሻልም እንደ ልጄ? ቤት ሽጥ።
ልክ ነው።
አይ አትፍረድ አለ። አትፍረድ ፍረድ። አይ አይ እምባ ይመጣል ጋሽ ተው ልጄ።
አይዞት አይዞት። አይዞት
ተውኝ እስቲ።
አይዞት። ኧረ አያልቅሱ አያልቅሱ።
አይ ተውኝ።
አያልቅሱ። ኧረ በጭራሽ አሁን የሚያለቅሱበት ጊዜ አይደለም።
አይ ልጄ ተው አስታ ተውኝ እስቲ።
አይዞት እሺ፣ አይዞት አይዞት አባቴ አይዞት። ኧረ በጭራሽ አያልቅሱ። በዚህ እድሜዎት እርስዎ የሚያለቅሱበት ጊዜ አይደለም።
አይ እሺ እሺ ልጄ።
አይዞት። አሁን እኛ አለን።
እሺ።
ይሄን ያክል በደል ምን አድርገዋት እንደሆነ እኔ እስካሁን ሊገባኝ
እቺ ቤት መከራ
ችናት ምክንያቷ ምን ላድርገው፣ ገንዘቡን ምን ላድርገው ስጡኝ ነው የምትሉ?
እ ምን እንደምታደርግ የት አውቃለሁ። ቤት ሽጥና ብር አምጣ ነው። ብር አምጣ። ሰው ቤት እንግራ እንስራ ይባላል፣ እንሽጥ ይባላል። ልጄ እኔ የገረመኝ ይሄ አይደለም እንዴ?
አይዞት አይዞት አባቴ። እስቲ ግቢ ውስጥም
ልጅቷ አሳየችና እስቲ መፍትሄ አለ ብዬ እቺ ሙስሊሟ ነገረች፣ አሳየች ስልኩን። ይሄም እንደዚህ የምታደርጉት
ደወለችልኝ እና መጀመሪያ ስትነግረኝ እንደዚህ የሚያደርግ የልጅ ልጅ አለ ወይ ብያት ነበር።
ደውያለሁ ዛሬ አዎ እስቲ ተነሳለችና ልብስ ያለበሰችና ተነሳውና ቁጭ አልኩ። ምንድን ነው እያል ኧረ እንግዳ ቆይ እስቲ ያለችና ያው ይሄን አለበሰች መጣሁ።
አይዞት አይዞት፣ በእውነቱ አይዞት። እስቲ መዘፍዘፊያም ካለ ከውጭ አሁን ገላዎትን መታጠብ ይፈልጋሉ?
7 ዓመት ገላ ልታጠብ እንዴ? 7 ዓመት አይ ልጄ 7 ዓመት።
ለምን ጎረቤቶች ግን ይሄን ያክል ጊዜ ሲገቡ ሲወጡ ምግብ ሲያበልዎት ለምን አላጠበዎትም?
ብላ ነበር ላጥብ ምናምን አለችና እኔ ደግሞ ታጠብኩ አልኩ አውቄ።
ለምን ታጠብኩ?
በወዱ ያዝኩና አይ 7 ዓመት አልታጠብኩም እንዴት አድርገሽ አንቺ አልኩ። እቺ ሙስሊሟ እንዴት አድርጌ በዚህ ሰዓት ብዬ አልኩና
እርስዎ እንትን አሉ ማለት ነው።
አዎ።
የ7 ዓመት እድፍ ለምን እንትን ትበል
ብዬ አዎ እንደዛ ነው።
በቃ እኔ ልጠቦት አባቴ፣ እኔ ልጠቦት።
አረ ልጄ እኔ እታጠባለሁ።
እኔ ልጠቦት እስኪ ዛሬ በእኔ ይሁንብዎት።
እሺ ካልክ።
እሺ እኔ አጥቦት።
እሺ ካልክ ልጄ።
መዘፍዘፊያ ምናምን ካለ ከጎረቤት ልጠይቅና እዚህ ጋር እሺ፣ አይዞት
እሺ ካልክ ልጄ። አረ ልጄ በደንብ ያዘ።
አይዞት። ካሜራውን አስቁመው፣ ካሜራማን።
የቱ ጋር ሊሆን ነው?
እዚህ ጋር፣ እዚህ ጋር።
አዎ ይሄን ሳብ አድርግልኝ። በረደኝ በረደኝ።
በረዶት አይደል?
አዎ በረደኝ። ኧረ አሁን እሰይ።
አይዞት።
እሰይ ልጄ።
አይዞት።
በረደኝ።
ይበሉ።
እሺ እሺ።
ምን ይምጣልዎት አሁን?
ውይ።
ምግብ አይዞት።
እሰይ። እሰይ።
በቃ ምግብ ይምጣልዎት ወይስ ምን ይምጣልዎት?
ትንሽ ልቆይ። ምግብ።
እንጃ ምናልባት ወይ በሕክምና ለምን ጤናዎትን በደንብ አይመረመሩም?
ይሻላል።
አዎ፣ ልጅቱንም በደንብ ላውራት እስቲ።
እሺ።
ምናልባት እስኪ የምንስማማ ከሆነ አባቴ እንስማማለን፣ ካልሆነ ግን እንድትታሰር ነው ማድረግ፣ ተቀጥታ እንድትወጣ ነው ማድረግ።
እሺ ልጄ ሞቀኛ።
ለእርስዎም እዚህ ሰው እቀጥራለሁ ከፈለጉ።
እሺ ኑርልኝ።
በቃ ይነሱ፣ ወደ ሕክምና ይሄዱ።
ኑርልኝ። እሺ።
ተነሱ።
እሺ ያዝልኛ።
እሺ እሺ አባቴ።
ተጎዳ እኮ ተጎዳ እኮ።
አይዞት።
ተጎዳሁ ልጄ። ደረስክኝ ደረስክኝ።
እንዴ አንተ ቆይ ምንድን ነው ማነኝ ነው የምትለው?
ቁጭ በይ ቁጭ በይ።
እንዴ አንተ ቤት መግባት ማን ስለሆንክ ነው ሲጀመር? አንተ የማን አጣቢ ነህ?
አሁን ይኸውልሽ ቁጭ በይ።
እንዴ ምንድን ነው የምትለኝ?
ምን አገባሽ?
አንተ ማን አባ ስለሆንክ ነው እንደዚህ እንትን የምትለው?
ማን አባ እንዳትይኝ
እኮ ታዲያ ሰው ቤት ድረስ መጥቶ ጭራሽ ማለት ምን አንተ ምን አገባ?
ይኸውልሽ በቃ እሺ፣ አሁን ተረጋጊ። ይኸውልሽ እኔ እያስመሰልኩኝ ነው፣ ገባሽ? እያስመሰልኩ ነው። ምን አገባኝ እኔ ስለ አንቺ እህት፣ ተረዳሽኝ? ስለ አንቺ እህት እኮ ምንም አያገባኝ።
ታዲያ
ይኸውልሽ ረጋ በይና እናውራ። ከዛ በኋላ ይሄን ቤት እንሽጥባቸው፣ ወጦ ይውደቁ እዚህ ቤት።
ታዲያ ምንድን ነው መጀመሪያ ይሄ ሁሉ እንትን ከምትል የእኔንም ሰዓት ከምታቃጥል መጀመሪያውን እኮ በቃ የምትፈልገው ነገር ምንድን ነው ማውራት ትችል ነበር።
መጀመሪያ ስሚኝ፣ አሁን እኮ ይኸውልሽ ቤቱን እንሸጥባቸዋለን። እዛ በኋላ በቃ አለቀ። ሰማሽኝ?
ገባኝ እኮ ይሄ ሁሉ ግርግር አያስፈልግም ነበር።
ሰው ምን ይለኛል ታዲያ? ሰው ምን ይለኛል?
ይህ ሰው ምን ይለኛል? ሲጀምር ሰው ምን አገባው?
ምንም ላያገባው ይችላል።
እኔ እኮ እዚህ ቤት ላይ ማለት ነው ሙሉ መብትና ሙሉ ድርሻ ያለኝ ሰው ነኝ።
አዎ፣ የአባትሽ ንብረት እኮ ነው።
አዎ።
የግድ መስጠት አለበት ደግሞ ሽቶ እና ማንም እዚህ መኪና የተንደላቀቀ መኪና እየነዳ አንቺ እዚህ አይደል?
ወዶ ነው። እውነት ነው።
ስለዚህ ተነጋግረን በቃ እንሽጥበት።
እንዴ በተስፋ እኔ ከጓደኞቼ በታች ሆኜ መኖር አለብኝ እንዴ?
ትክክል ነሽ።
ታዲያ
እኮ ለምንድን ነው አሁን እኮ እንትን የምትያቸው? እስኪ ንገሪኝ።
ምን
ማለት ለምንድን ነው እንደዚህ የምትደበድቢያቸው? እስኪ ንገሪኝ። ተማረው እንዲሸጡልሽ ነው?
እንዴ እኔ ቤተሰቦቼን በሙሉ ገፍቶ ጨረሳቸው። ምንም ወይ አይሞት ወይ በሀሳብ አይስማማ። እኔ እኮ ነግሬዋለሁ። ይሄን ቤት እንሽጠው፣ ቆንጆ ቤት እከራይልሃለሁ፣ በሰላም እንኑር ብዬዋለሁ።
አልሰማም አለሽ።
እምቢ አለ።
እዛ ምግብም የራሱ ጉዳይ ሳይበላ ይሙት።
አሉ አንዳንድ አሽቃባጭ ጎረቤቶች የመጡ ያበሉታል።
እነሱ የሚያበሉ በቃ እዛው የፈለገ የሆነ እዛ ውጭ
ታዲያ እኔ አሁን እሱ ጋር ተንጎዳጉጄ ምናምን
ምግብ አታበይውም።
ያው
ገላውንስ ለምንድን ነው ያላጠብሽው? እሺ ምግቡስ እንዲሞት
እና ገና የእሱን ገላ አልፈትክ።
በዚህ ይሄ ነው ምክንያትሽ። ካልሸጠ ጉዳዩ አይደል?
ነገርኩ። በእኔ ጉዳይ በእኔ ሀሳብ ቢስማማ እንደ አባትና እንደ ልጅ ተስማምተን መኖር እንችላለን። ደጋግሜ እነግረዋለሁ ለረጅም ጊዜ።
ይሄ ነው በቃ ምክንያትሽ።
አዎ ይሄን የመሰለ ቤት ይሄን የመሰለ ቦታ ይዤ ከማንም በታች ከጓደኞቼ በታች መንከራተት አለብኝ?
አይለብሽም። መሸጥ ነው ያለበት።
እኔም እኮ መብት አለኝ። በዚህ ቤት ላይ እኔም መብት አለኝ።
ያው ምንም ቤቱ እንኳን ቤቱ ብዙ እንኳን ባይሆን ቢሸጥ ጥሩ ገንዘብ ይዞ ይመጣል።
አሁን በአሁኑ ሰዓት እኮ ቤትና መሬት ያልጭ መቼም አንተም በእርግጠኝነት ወጣት ታውቀዋለህ።
ትክክል ነሽ፣ አውቀዋለሁ።
በቃ
ስለዚህ በቃ እንሽጠውና ድርሻችንን እንውሰድ። ይህንን ሰውዬ እስከ መጨረሻው እናሰናብተው።
ይህ ምንም እንትን የሚል አይነት ሰው አይደለም እኮ።
ግን ኧረ ቆይ ግን እንዴት ይህንን ሰውዬ እስከ መጨረሻው ለማሰናበት እንዴት እንትን አላልሽም? ህጻናቶች አሉ አይደል? የጎረቤት ህጻናት።
ያ የጎረቤት ልጆች ናቸው።
እሺ ለምን አላሰናበትሽውም? አላሰብሽውም?
ሳይሆን በህይወት ውስጥ የቀረኝ በስጋ ዝምድና የቀረኝ አንድ እሱ ነው።
ለዛ ነው እንጂ ሌላ ሰው ቢሆን
ስቃዩ ሲበዛበት በራሱ ሰዓት ነው
ያኔ ብቻሽ ታደርጊዋለሽ ቤቱን።
እንጂ እኔ ማለት ህይወት ውስጥ የቀረኝን አንድ ስጋ ዘመድ በዛ ልክ ማድረግ አላስፈለገኝም።
በጣም ትክክል ነው ያደረግሽው። በዋነኝነት ብትገዩ ጥሩ ነበረ። ብትገያቸው ጥሩ ነበረ።
አይ እሱ ድረስ እንኳን አስቤ አላውቅም።
ግን በቃ ይሄን ቤት ትሸጭበታለሽ።
በራሱ ሰዓት ማሞቱ አይቀርም
የምታሰቃያቸው እንዲሞቱ ነው።
አይቀርም። አይተኸዋል ያለበትን ሁኔታ።
ስለዚህ አሁን ማንም ሳይሰማ ይሄን ቤት እንደምንም ብለን ሽጠን እንካፈል።
ሲጀምር ከአሁን በኋላ ምንም አማራጭ የለውም። እንዲታከምም ከፈለገ እንዳሳክመው ስለሚያስብ እንዳሳክምም ከፈለግ ፈርም። አንድ ፊርማ እኮ ነው የሚያስፈልገኝ።
አሁን ዛሬ እኔ ብሄድ በቃ ማታ አሰቃየውና ምናምን እንዲሸጥልሽ አድርጊው።
አሁን ከአሁን በኋላ ትንሽ ቀን ነው የሚፈጅብኝ። አንድ ፊርማ ባስፈርም አንድ ፊርማ ነው የቀረኝ።
ለውጥ
አሳክምሃለሁ ካልኩት ይፈርምልኛል።
የውርሱም ማለት ነው።
አዎ
እንደዚህ ታደርጊያለሽ።
አዎ እንደሱ ነው የማደርገው።
ግን ማነኝ ብለሽ ነው ይሄን ሁሉ ነገር የምታደርጊው?
የልጁ ልጅ ነኛ።
አይ እንደው የልጅ ልጅ ነሽ፣ ግን ደግሞ ከዛ ውጭ ሌላ ራስሽን እንደምን ብትቆጥሪው ነው?
ማለት
እንደምን እየቆጠርሽው ነው? ይሄን የቆሻሻ ስራሽን ማለት ነው።
ምን ማለት ነው? ምን ማለት ነው?
ይኸውልሽ እስካሁኑ ነገር እንግዲህ ተቀርጿለኝ፣ በድምፅም በቪዲዮም ተቀርጿለኝ።
እኮ እና
ቀጥ ብለሽ ህግ እንድትሄጂልኝ ብቻ ነው የምፈልገው።
ማን ስለሆንክ ነው አንተ እኔን ህግ ቦታ ይዘኸኝ የምትሄደው?
እኔ ስለሆንኩ ይዤሽ እሄዳለሁ። ሰማሽኝ?
እኮ እና
እንደውም እስካሁን ለተናገርሽው ነገር ሁሉ አንቺም በጥፊ ባልመታሽ ዝም ብዬ በወስድሽ፣ ሰማሽኝ?
አንተ ለምን አልተርፍም? አንተ ችግርህ ምንድን ነው?
ዝም ብዬ በወስድሽ፣ ዝም ብዬ በወስድሽ፣ ዝም ብዬ በወስድሽ እኔ ራሴ ሰላሜን አላገኝም።
ችግርህ ምንድን ነው? ችግርህ ምንድን ነው? አንተ ከኔ ጋር እንዴ እኮ እና ችግርህ ምንድን ነው ታዲያ?
ገባሽ? ተነሽ፣ ለቀጥይ። አሁን ተነሽ፣ ተነሽ ነው።
ለምን አለቀኝም?
አንቺ አጭበርባሪ ተነሽ።
እንዴ አንተ ለምንድን ነው የማለቀኝ?
እነዚህ በዚህ እድሜያቸው ሰማሽኝ? ሰማሽኝ? በዚህ ለቀጥ ለቀጥ ቀጥል።
አንተ ለምን አታውም እንዴ? ኧረ በእናትህ።
ውድ ተመልካቾች እንግዲህ ያው እንዳያችሁት ነው። እቺን ህገወጥ ለህግ ማቅረብ ችያለሁ ማለት ነው። በጣም የሚያሳዝንና አሳፋሪ ነገር ነው ስታደርግ የነበረው። እንግዲህ አያትን የሚያክል ሰው ይሄን ያክል ጫና፣ ይሄን ያክል ግፍ፣ ይሄን ያክል በደል ሲደርስበት ነው የቆየው። እንግዲህ በጎረቤቶቹ መልካም ፍቃድ ለህግ አሳልፌ ሰጥቻታለሁ ማለት ነው። እንግዲህ የሰው ልጅ 7 ዓመት ሙሉ ውሃ ሳይነካው ለዛውም በልጅ ልጁ ምክንያት በጣም አስጸያፊና አሳፋሪ ተግባር ነው። ብቻ ምን እንደምላችሁ አላቅም። ከእንደዚህ አይነት ድርጊታችሁ ተቆጠቡ። እናት አባት የምታሰቃዩ ሰዎች፣ አያት የምታሰቃዩ ሰዎች ካላችሁ ለጥቅም ብላችሁ ማለት ነው። መልካም ደግሞ በጣም ብዙዎቻችን ማለት ይችላል ብዙዎቻችን ደግሞ እንደዚህ አይነት ተግባርን አናደርግም። ይሄ ደግሞ ተጠናክሮ መቀጠል ያለበት ጉዳይ ነው። ብቻ እንደዚህ አይነት ድርጊት የምታደርጉ ሰዎች የሚጠቅም አይደለም፣ እባካችሁን ተው ለማለት እወዳለሁኝ። እንግዲህ ያው ተመልካቾች እንዳያችሁት ነው የዛሬው ፕሮግራም ይህንን ይመስል ነበረ። Like፣ comment፣ share፣ subscribe እንዳይረሳ። በዋነኝነት የዚህ ሚዲያ አጋር መሆናችሁን ማሳየት ስላለባችሁ ማለት ነው። ቀጣይ በሌላ ጊዜ በሌላ ፕሮግራም እንመጣለን። እስከዛው ግን በያላችሁበት ሰላም።